በነገራችን ላይ በቀጥታም ሆነ በተዘዋዋሪ የጎንደር ፋኖ እርስ እዚህ ጋር ያሉት በእዙ ያሉት የአማራ ፋኖ ጎንደር ጠቅላይ ግዛትም ሆነ አንድነትም ሆነ ሂደው ኮረበል ደመቀ ላይ ተኩሰው እርስ በርስ ሲጨራረሱ ከዛ ትግሬ ሰተት ብላ መታ ወልቃይትን እንድትወስድ ነው። ምክንያቱም አንድ ቀንም በየትኛውም አካባቢ ያለ ፋኖ የተቆጣጠረውን ጸንቶ ይዞ አላየንም። በሆነ ሰዓት ትቶ ስለሚሄድ ፋኖ የጎንደር ፋኖ እርስ በርሱ ሲመታታለ ወልቃይትን ለትግሬ ትሰጣለህ። ትግሬ ተዘጋጅቶ የጠበቀ ኃይል አለ፣ እሱ መጥቶ ይወስዳል ማለት ነው። በዛ ልክ አጽማቸው የወጣውን የሞተውን አማራ ደመከልብ ልታደርጉት ድጋሜ በትግራይ ስም ሰሊጥ ምናምን ምናምን ትላላችሁ። አይደለም አማራው ኮሎኔል ደመቀ ዘውዱ ዋጋ የከፈለው አይደለም። ትግሬ እኮ 20 ምናምን አመት ሲበላው ነው የኖረው፣ እንኳን እነሱ ማለት ነው። ለምንድን ነው እንደዚህ ትግሬ ሰሊጥ I mean እንደዚህ የጎንደር ልጆች ሰሊጥ በሉ እንትን በሉ እያላችሁ በዚህ ልክ የምትናገሩት? ደም ተከፍሎበት እኮ ነው፣ ዋጋ ተከፍሎበት እኮ ነው። የወልቃይት አማራ ተባሮ ተፈናቅሎ በየስደት ሀገር ኑሮ ነው ዛሬ የተመለሰው እና ያንን ድጋሚ ለትግሬ ለመስጠት በዚህ ልክ ባትደግሙ መልካም ነው። እኔ አስረግጬ ነው የምነግርህ። ኮሎኔል ደመቀ ዘውዱ ለእኔ ቀይ መስመሬ ነው። የማምንበት የምኮራበት፣ አንድም ቀን የአማራን ትግል አሳልፎ ይሸጣል፣ የአማራን ጥቅም ይሸጣል ከሚሉ ብዬ ከማያስቡ ሰዎች ውስጥ አንዷ ነኝ። ያስከብርልኛል ብዬ ከሚያምኑ ሰዎች ውስጥ አንዷ ነኝ። በጣም ነው የምኮራበት፣ በጣም ነው proud የምሆንበት። የፈለጋችሁትን ማለት ትችላላችሁ። ወልቃይትን ግን ለትግራይ አሳልፈን አንሰጥም። 26 ክፍለ ጦር አለኝ ያልከው እኮ ራያን አስወርረኸዋል።
ቲጂ፣ ከይቅርታ ጋር የአቋም መግለጫ አደረግሽ እኮ፣ የአቋም መግለጫ።
አይደለም፣ ችግር የኔ ሀሳብ ነው። እኔ እንደነሱ ግለሰብን አልሳደብም። Please ልጨርስ time ኤን። 26 ክፍለ ጦር አለኝ ብለህ ራያን አስወርረህ ዛሬ ደግሞ ወልቃይትን ለማስወረር በዚህ ልክ የምትሄድበት ኃይል ካለ መጀመሪያ ያን ዋጋ የተከፈለበት የራያ ሕዝብ የተፈናቀለበት ወንድሞቻችን እህቶቻችን ራያ ላይ በአማራነት የተፈናቀሉትን እነሱም ወደ ቦታቸው ለመስራት ስሩ። ከዛ ውጭ ደግሞ ልክ ኮሎኔል ደመቀ ዘውዱ ማለት ነው አማራዎችን አነሳስቶ አማራዎችን አማራ ሁኑ ብሎ ተነሱ እኛ አማራዎች ነን ብሎ አነሳስቶ ወልቃይትን በእጁ እንዳስገባ ሁሉ እናንተ ራያ፣ ደራን፣ አዲስ አበባ የአማራ ግዛቶች የሆኑት ከኛ ውጭ የሆኑትን አማራውን አነሳስታችሁ ወደ አማራ ግዛቶች እንዲመጡ፣ በተለይ ሸዋ ላይ ደግሞ ካለው ይልቅ የተወሰደብን ስለሚበልጥ አነሳስታችሁ ህዝቡን አንስታችሁ ወደ ግዛቶቻችን እንዲመለሱ ስሩ። ከዛ ውጭ 24 ሰዓት ወልቃይት ወልቃይት ብትል ወልቃይት በጀግኖች እጅ ነው ያለችው። ወልቃይት ተከብራ ትኖራለች። ማወቅ ያለባችሁ ሙሉ ጎንደሬ ኮሎኔል ደመቀ ዘውዱ ቀይ መስመሩ ነው። ቢመርህም ባይመርክም ብትቀበልም ባትቀበልም ቀይ መስመራችን ነው። ጨርሻለሁ። አመሰግናለሁ። ሰዓት ካለኝ በኋላ አወራለሁ።
እኔ ግን ታዴ ነው ተረኛ እንትን ሰው አደርገዋለሁ ካላዲ ደርሰውም አንድ ነገር ልንገራችሁ። ቆይ ቆይ ቆይ፣ አንድ ነገር ብቻ፣ አንድ ነገር ብቻ፣ ቆይ ቆይ፣ 10 ሰከንድ ቆይ አንዴ፣ አንተ አብረህ ትሄድበታለህ። ስለ ራያ ስታነሱ ምሬ ወዳጁ ፋኖን መቀላቀል ስህተት ነው፣ እንደ ኮሎኔል ደመቀ ዘውዱ ለአብይ አህመድ አድረህ የአብይ አህመድ ሚሊሻ መሆን ነበረብህ እያላችሁት ነው። By the way ስለ ራያ ስታነሱ የራያ ህዝብ ከወልቃይት ከብልጽግና ጎን መሰለፍ ነበር። ምሬ ወዳጁ እኮ ተደራድሮ ነበረ መከላከያ ጋር፣ so እንደተደራደረ በዛው ቀጥሎ ራያ ማስከበር ነበረበት ከብልጽግና ጋር ሆናችሁ ሆኖ እያላችሁ ነው። By the way የምሬ ወዳጁ ፋኖነት እየተቃወማችሁ ነው። ወልቃይት የተያዘችው በብልጽግናና በተከዜ ሚሊሻ ከሆነ ምሬ ወዳጁም ሚሊሻ ሆኖ የራያ ዘብ መሆን ነበረበት አብይ አህመድ ጋር እየሰራ እያላችሁ እኮ ነው። ሰረቱ አንዳንድ የምታወሩት ነው። ቀጥል ታዴ።
Exactly ማሚ፣ አሁን ያልከው logic ትክክለኛ ነው። በእርግጠኝነት አስከብሮ መኖር ይችላል። እነሱ ግን ፍላጎታቸው አሁን I think አሁን ይህ አብዛኛዎቻ የጨፈነ ነገር ስለያዝን እንጂ እነሱ እኮ አይስቱም። By the way አይስቱም። አሁን እሷ ቀይ መስመር ቅድም እየነገርናት ነው፣ ጠፍቷት አይደለም። ካሳም ደጋግመን አሁን እኛ ትክክለኛ ጥያቄ የምንላትን አይመልሳትም። ደመቀ ጋዜጠኞቹ ጋር እና ያየ ሰው ጋር የሄደው እሱ ነው እያወራቸው ያለው ብትለው አይሰማህም። ይሄን አንተ የእነሱን መረጃ እየያዝክ ነው ብሎ አንተን ይኮንንሃል እንጂ እሱ ነው እኮ contact አድርጓቸው ከአንድም ሁለት ሶስት ጊዜ እያወራ ያለው ብትለው ይችን አይመልሳትም። አንድ ሁለተኛ ወልቃይት ላይ Happen የሚያደርገው ነገር ራያ ላይ የነበረው ነው። ራያ ቀድሞ ሆነ እንጂ አሁንም ወልቃይት ላይ ያለው እኮ happen ያደርጋል። I know በቃ እዚያ ያለው ኃይል defend ማድረግ ይችላል ብሎ ሊከራከርህ አይችልም። እኔ ደግሞ እየነገርኩህ ነው። ለሶስተኛ ጊዜ ደግሜ እነግርሃለሁ። እነሱ ያልመጡትም ሆነ መንግስት ይሄን ነገር ያላነሳው ከራሱ ሂሳብ ሰርቶ analysis ሰርቶ ነው እያልኩ ነው። Loser እንደሚያደርገው መንግስትን ያ border ነው፣ ስትራቴጂ ቦታ ነው። So ይህን ነገር አሳልፎ ቢሰጥ ወያኔ ዞራ እንደገና ደግሞ እሱን ለመምታት እንደምትመጣ ያውቃል። ስለዚህ በእኛ እጅ፣ በብልጽግና እጅ፣ which means በብአዴኑ ቢቆይ ይቻላል ብሎ ነው ያልነካህ እንጂ አንተ ኃይለኛ ሆነህ እዚያ ያለው ማነው ዘቡ አደገኛ ሆኖ ተዋጊ እሳት የላሰ ተዋጊ ሆኖ አይደለም። ይህን መዋጥ አለብህ። ቀጣይም ደግሞ ካስከበር ነው እንደ አማራ መላው ፋኖ ተባብሮ እንጂ እዚያ ያለው ብቻ አይደለም። ይህን መዋጥ አለብህ። ቅድም እንደ አማራ ብሏል። No ደመቀ ለአዲስ አበባና ለመተከል ብለን ካብይ አንጣለም እያለ ነው እያልኩ ነው እኮ ካሳ። ይችን መልሳት፣ ይችን አትመልሳትም። ይህን ትደግፈዋለህ ወይ? Of course እኔ አምርሬ ነው የምጠየፈው ደመቀን። አየህ አንተ ለወልቃይት እንደምትንገበገብ እኛ ደግሞ በሰፈራችን የተወለድን ከአዲስ አበባ አካባቢ፣ እኔ ሸዋ ልጅ by the way ቅድም ስቀባጥር ነበር አንዱ ጊዮናዊ ምናምን እያለ፣ እኔ የሸዋ ልጅ ነኝ። ለአዲስ አበባ ብለን ከአብይ አንጣላም የሚለው ደመቀ ሌባ ብአዴን ነው እያልኩ ነው እኮ እኔ። አሳልፎ የእኛን ህዝብ የሸጠ ነው። አዲስ አበባ ያለው ህዝብ ችግር የለውም ይበላ፣ መተከል ያለው ይበላ፣ ከአብይና ከኦሮሞ ብልጽግና አንጣላም እያለ ነው እያልኩ ነው። ይሄን ትመልሰዋለህ? እንደ አማራ እንዴት ነው ከኔ ጋር የምታወራው? አታወራም፣ ሞራልም የለህም። የመተከልን ህዝብ አሳልፎ እየሸጠ ነው አንጣላም እያለ እያልኩ ነው። ይህን ትመልሰዋለህ? ከዚያ በኋላ ደመቀ የጋራችን ጀግና ነው ልትል ነው? አትልም። እናንተ ሰፈራችሁ ምንድን ነው protect ከተደረገ ችግር የለባችሁም። ሌላው አካባቢ አማራ እንዳለ ቢሸጥ ችግር የለብህም እያልኩ ነው። ትክክለኛውን ጥያቄ ትተህ ሌላው ላይ ስትቀባጥር አቷል። ነገም እየነገርኩ ነው። ነገም ወያኔ ቢመጣ ወይም አብይ ማስነሳት ቢፈልግ ሌላው ፋኖ ነው የሚያድንህ። የተከዜ ዘብ ይሄ ሚኒሻው 2 ቀን አይዋጋም እያልኩ ነው። ወጥ እና ሀብቴ ናቸው የሚያድኑ፣ ፋኖ ነው። Thank you ማሚ።
Yeah፣ አይ ግልጽ ነው እኮ። እኔም እኮ ቅድም እኮ የተናገርኩት ምንድን ነው፣ አንተ ያለህ አሁን ታዴ የምትባል ልጅ አሁን አንተ የአንተ ፍላጎት ጥላቻ ነው ስል ቅድም አሁን ምን አልክ መሰለህ? መንግስት ስላልፈለገ ነው እንጂ ወልቃይት ላይ አንድ ቀን አያድሩም ነው፣ ፍላጎት እንዲገቡ ነው አልኩ። ግልጽ እኮ ነው። እኔ ደግሞ እያልኩ ያለው አንድ ቀንም ቢሆን TPLF ሳይገባ ማደሩ ለወልቃይት ህዝብ ለእኔ ተስፋ ነው አልኩ እኮ። በቃ በሚገባ አንተ በምትመኘው ቀን እግዚአብሔር ረድቶ ከገባ ይግባ። እኔ ምንም ማድረግ ስለማልችል፣ ግን ዛሬ ተኝቼ ስነሳ ወልቃይት TPLF ባለመግባቱ እኔ እግዚአብሔርን አመሰግናለሁ። አንተ ደግሞ ዛሬ ገብቶ የወልቃይት ህዝብ ጭቃ ሆኖ እንዲያድር ትፈልጋለህ በ TPLF። የእናንተ የመርዝ ፖለቲካ ይሄ ነው። በጣም ነው የምጸየፈው ትላለህ። አየሁ ምክንያታዊ አይደለህም ስልህ እኮ ለዚህ ነው። ኮሎኔል ደመቀን ከአማራን ትግል ጋር ወልቃይትን case ኡን ከአማራ ትግል ጋር ሳይሆን ኮሎኔል ደመቀን እጠለዋለሁ አልክ። አየህ እጸየፈዋለሁ አልክ። ይሄ እኮ ነው አሁን አየህ፣ ለዚህ ነው እኮ ቅድም እኮ የነገርኩህ ይሄ እኮ ነው። አንተ ስትጸየፈው ደግሞ እኛ ደግሞ እንወደዋለን። አንተ ጋር ፕሮፓጋንዳ ሰርተን እንደ ሌሎች ወንድሞቻችን ኮሎኔል ደመቀ እንዲገደል አንሰራም። ከቻልን ለኮሎኔል ደመቀ እንሞታለን እኛ አማራዎች። በነገራችን ኮሎኔል ደመቀ ዛሬ ላለንበት አማራንን ብለን እንድንተኩስ ዋጋ የከፈለ መሪያችን ነው። ሀቅ ነው የምነግርህ። ጥላቻህን እዛው በሰፈርህ አድርግ። ወልቃይት የመላው አማራ ነው። ወልቃይት የተመለሰው በአማራ ደም ነው። ስለዚህ በጥላቻ በጥላቻ ነው እናንተ ወልቃይት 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 ደመቀ ደመቀ የምትል ኮሎኔል ደመቀን ስለምጠሉት ነው። ለምን የ TPLF ን እግር የቆረጠ፣ የ TPLF ን እጅ የቆረጠ፣ ወልቃይትን ሰሊጥ የገበሬ መሬት፣ የገበሬን መሬት ኢንቨስትመንት በጠቅላላ የብአዴን ባለሀብት ተቆጣጥሮት የነበረውን እጅ የቆረጠ ስለሆነ ትጠላዋለህ። ወልቃይት ላይ ሰሊጥ አትዘርፍም ነው የምልህ፣ አትዘርፍም። የወልቃይት የአማራ ገበሬ የአርሶ አደሩ ነው። አርሶ አደሩ አርሶ በማንም ወንበዴ ባለሀብትና በማንም በ TPLF ካድሬ ሰሊጡና መሬቱ ኢንቨስትመንቱ ዳግም አይገባም። ኮሎኔል ደመቀ በህይወት ይቀጥላል። አንተ እንዲሞት ትፈልጋለህ፣ እንዲገደል ትፈልጋለህ። ልክ አምባቸውን እንደገደል፣ ካሳምነው ጽጌን በፕሮፓጋንዳ በለው ስቀለው ጎትተው ምናምን ብለህ እንደገደል ኮሎኔልን መግደል ትፈልጋለህ። ገለህ ለወልቃይት መፍትሄ ልታመጣ ሆኖ አይደለም። እንኳን ለወልቃይት መፍትሄ ልታመጣ በዞን እና በወረዳ ፋኖ ነኝ ብሎ የወጣውም አንድ መፍትሄ አላመጣም። እርስ በርሱ ስታጋድል ነው የምትውል ምድረ ሌባ ሁላ። ስለዚህ በአቅማችሁ አውሩ ፖለቲካ። የማታውቀውን ፖለቲካ ተንትን ነው፣ ጥላቻ ነው ያለባችሁ። አስረግጬ ነው የምነግርህ። ማሜ ጥላቻ አትበል ምናምን ይላል ይመጣል። ማሜ በጣም የጎጠኝነት እንትን አለብህ። በተለይ ለጎንደር ያለ አመለካከት በጣም የወረደ ነው። በነገራችን ላይ እኔ logical ሁን፣ እኔ ቢያንስ አንተን ጎጠኛ ብሎ ለመናገር አልፈልግም ነበር እውነት ለመናገር። ግን የወልቃይትን case በምክንያት አድርገው መከላከያ ወልቃይት ላይ አለ ካልክ የት ነው ወልቃይት፣ የት ነው መከላከያ የሌለ ብዬ ጠየቅኩ። Resource ኡ እየተዘረፈ ነው ካልክ የት ነው የማይዘረፈው ብዬ ጠየቅኩ። ወርቅ የት ነው የማይዘረፈው? ቤተ አማራ ውስጥ ወርቅ አይዘረፍም ወይ? ጤፍ አይዘረፍም ወይ? የአማራ ኢንቨስትመንት በማን ቁጥጥር ስር ነው ዛሬ? በጀቱ በማን ቁጥጥር ስር ነው ዛሬ? ይሄንን ምክንያታዊ ሆነ አስረደኝ ስልህ ወልቃይት ላይ የተለየ ወርቅና የተለየ ኢንቨስትመንት ያለ ይመስል ወልቃይት ወልቃይት።
እኔ ና ካሳ፣ reverse psychology አትጫወት። ወልቃይት ላይ ያለው መከላከያ ሰራዊት ጎጃም፣ ጎንደር እንዳለው ጠላት እንደሆነ ተናገር ነው።
ጠላት
ወዳጅ ነው አትበለኝ። ወልቃይት ላይ ያለው መከላከያ ጠላት ነው።
መከላከያ የትም ቦታ ላይ ይሁን ጠላት ነው። እኔ
ጠላት ነው። ስለዚህ በቃ መወጋት አለበት ወልቃይት ላይ ያለ መከላከያ።
ሄደህ ውጋ ነው። ኮሎኔል ደመቀ ልውጋ ልግደል አትበል እንጂ መከላከያን ሄደህ ውጋ።
ኮሎኔል ራሱ መውጋት አለበት፣ አሊያ ራሱ ይወጋል። ምንድን ነው አንተ ለብልጽግና
እኮ ችግር የለም። አንተ አቅም ያዝና አደራጅተህ ሄደህ ኮሎኔል ውጋ። ምንም ችግር የለም። በቃ ይሳካል ነው።
በቃ አንተ እዚህ ጋር ቲክቶክ ጋር ልትከላከል አትምጣ።
ልከላከል ሲሆን defend ሀሳቤን እናገራለሁ። ከዛ ውጭ ግን ሂድ፣ አቅም ካለ ሂዱ። ከዞንና ከወረዳ መውጣት ሱሪ ካለ ውጣና ሄደህ ተዋጋ። ወንድም ከወንድሙ እንዲዋጋ ግን አትስራ። ጎንደርን እርስ በርሱ ለማዋጋት አትስራ። አንተ ግን ወንድ ከሆንክ ሱሪ ታጠቅና ሂድ። እንይ thank you።
ከይቅርታ ጋር ቀጣይ save just 30 ሰከንድ ልዋስ፣ ይቅርታ።
ውሰድ ውሰድ፣ ችግር የለም።
30 ሰከንድ። እኛ እኮ ይኸውላችሁ ካሳ ወይ በ point ጽፈ ብትመልስልኝ ደስ ይለኛል። በተለይ እኔ ጋር ተያይዞ እኔ ያልኩ ያለሁትኝ የአማራ ሕዝብ በመላ ኢትዮጵያ ያለ አማራ የጋራ የህልውና አደጋ እንዳለበት እንዲያምን፣ የጋራ የአማራ ስነ ልቦና እንዲፈጠር፣ የጋራ ጠላታችን ብልጽግና እንደሆነ ስሰራ መጠህ ታኳቱ ነኝ። የወልቃይትን አማራ ከኔ አትነጥል። ጭራሽ ደግሞ ጎንደር ልታደርገው ትፈልጋለህ። ጎንደሬማ እየተጨፈጨፈ ነው። በጎንደር መደበቅ አችልም። የአንተ እዛ ጋ የተተበተበ የኮሎኔል ደመቀ ዘውዱ ኔትወርክ እንዳይነካብህ በጎንደሬ ልትደበቅ አትሞክር። እንዴ ጎንደሬን እርስ በርስ ለማገዳደል ነው የምትፈልገው የምትለኝ አንተ የጎንደር ሚሊሻ ከፋኖ ጋር እየተዋጋ አይደለም እያልክኝ እኮ ነው። የጎንደር አካባቢ ያለ ልዩ ኃይል ከጎንደር ፋኖ ጋር እየተዋጋ አይደለም፣ ጎንደሬዎች ብልጽግና ጋር አብረን እየሰራ ነው ብለህ ለወልቃይት ብለህ ሙሉ የጎንደርን ትግል እንዴት አሳልፈህ ትሰጣለህ? ናቱጣ ጎንደር ላይ ወንድማማች አታገዳድልም ካልከኝ ጎንደር ላይ ሚሊሻና ፋኖ አይዋጋም እያልከኝ ነው። እንዲህ አትነጥል። ለአንተ ጥቅም የጎንደርን ህዝብ ከአማራ መነጠል አችልም። እዛው ሰፈር። ሲቀጥል ደግሞ ያ ጊዜ ጉዳይ ነው። አገኘው ተሻገርን ስናገረው ዝም እንደምትለው፣ ተመስገን ጥሩነህን ስናገር ዝም እንደምትለው፣ ኮሎኔል ደመቀ ዘውዱን ስናገር ታኳትሁነኝ አትንጣ። ብትኖር ራሱ ላሽ ባላይ ዝም በል። ኮሎኔል ደመቀ ዘውዱ ፋኖ support የሚያደርግ ከሆነ በውስጥ ስራ፣ በቃ የውስጥ አርበኛ ይሁን። እዚህ ጋር ቲክቶክ ጋር መጣ አትጋተተኝ።
እንዴ ይህ እኮ ነው በቃ period። አንድ የአማራ ልጅ ከየትም የትም ኮሎኔል ደመቀ ዘውዱ ብልጽግናነቱን ተናግሮ shame ሊያስይዘው ይሞክር። መቼ መውጣት እንዳለበት ራሱ ይወስን። መጣ አትጋተት። ይህን ስትባል ጎንደር የጥላቻ ትላለህ። ለጎንደር ማን ነው የሚቀርበው? ምንድን ነው የምታወራው? የደረጀ እና የኔ ስነ ልቦና አንድ ነው። አልሰማህም እንዴ? ደረጀን አንዱ ሰገጤ የዛ ፋኖ ነኝ ወይ የብልጽግና ሚሊሻ እስክንድር ሲል እስክንድር በአንተ አፍ አይጠራም ነው ያለ። እኔና ደረጀ የጋራ ስነ ልቦና አለን። እንደ ደረጀ ካለው ጎንደሬ ጋር አንድ ነኝ። እንዳንተ ያለ double agent ጋር ግን አንድ አይደለሁም። አላምንህም። ካሳ እፈራሃለሁ። ለኮሎኔል ደመቀ ዘውዱ ለብልጽግናው ስስ ልብ ስላለ አንተ ጋር እንደ አማራ መቆም አልችልም። እፈራሃለሁ። ከገዱ ጋር የሚሞዳሞድ ወለየን አላምነውም፣ እፈራዋለሁ። ስለዚህ መንገዳችሁን ለዩ። አልጡዝጡዝ ይቅርታ፣ 2 ደቂቃ ቆይ፣ ደቂቃው እንደገና ልጨምርልህ፣ ልጨርሰው፣ ቆይ ልጨርሰው። እንዲሁም ቆይ የናውስ ደቂቃ መልሼ እሰጥሃለሁ። ለኮሎኔል ደመቀ ዘውዱ ለብልጽግናው ስስ ልብ ያለውን ጎንደሬ አላምንም። እንደ ደረጀ ያለውን ጀግና ግን አምናለሁ፣ ወንድሜ ነው። ለገዱ አንዳርጋቸው ስስ ልብ፣ ለቦያ ያለው በአጠቃላይ ብአዴንም ለብልጽግናም ለሳልሳይ ብአዴንም ስስ ልብ ያለውን አማራ አናምንም። በተለይ እንደ አፋሕድ ደጋፊ እናጸዳለን። አጀንዳው ያ ነው። አፋሕድ ከሳልሳይ ብአዴንም ከብልጽግናም የጸዳች ለአማራ የህልውና ትግል የሚፈጉበት በመላ ኢትዮጵያ ያለ አማራ ያለአንዳች ልዩነት የሚታገሉበት ድርጅት ነው የምንፈልገው እንጂ double agent የሰፈርም ጃኬት የአማራነትም ጃኬት ይዞ እዚህ ዛ የሚል አማራ ጋር የጋራ አጀንዳ የለንም። ሲቀጥል ካሳ ገብተህ መልስልኝ። 12 የጎንደር ሲቪክ ማህበራት ለፋኖ ገንዘብ እናዋጣለን ያሉት እነማን ናቸው? 12 ከየት ነው የመጡት? ተጣርተዋል። ከኮሎኔል ደመቀ ዘውዱ ብልጽግና ጋር ንክኪ ያላቸው የላቸው? ማጣራት አለብን። አልጡዝጡዝ ታኳ አትግቡ። እንደዚህ double agent መሆን አይቻልም። ቀጥ ብለህ አንድ መስመር ነው ያለው። የአማራ የህልውና ትግል የብልጽግናን መንግስት በጠላትነት የፈረጀ የስርዓት ለውጥ ማምጣት የሚፈልግ የአማራ የህልውና ትግል not የጎንደር የጎጃሚ በመላ ኢትዮጵያ ያለ አማራ የሚታገለው ትግል ነው ያለ። አንድ መስመር ነው ያለን። አንተ አንዴ ወጣ አንዴ ገባ ካልክ አላምንህም፣ ታስበለኛለህ። በቃ ይሄ ነው ጉዳይ እንጂ ብልጽግናን ደግፍ፣ ኮሎኔል ደመቀ ዘውዱን ግን ፋኖን እደግፋለሁ አትበል። አንስማማም። ቆይ አንዴ ደቂቃ ላስተካክልልህ።
እሺ አመሰግናለሁ ማሚ። በጎጠኝነት አልከስም አንተን ስለማቅ እንዲያም more of የሲቪል እንትን የምትከተል ሰው ነህ፣ ችግር የለም። እንደሱ እንዳልሆነ ግን ተሸውደሃል ነው። እኔ ምንም ብትለኝ ደጋግመህ ብልጽግና ስላልኮ ምናምን ሰውየውን አላወግዘውም። ለአማራ ምን ይጠቅመዋል አይጠቅመውም። ምሬ ፋኖ ባይሆንና ገና ከመጀመሪያ ሲጀምር ሰውየው
ላውራ ማሚ።
ሲጀምር ሰውየው የወልቃይት ኮሚቴ ነው፣ አስመላሽ ኮሚቴ ምናምን ነው እንጂ ፋኖ አይደለም ሲጀምር። Plus ሁሌ እኔ እንደ mind አእምሮ ውስጥ ያለው ለአማራ ይጠቅማል ይበጃል አይጠቅም የሚለውን ነው። በወረዳ ምናምን አይደለም ማስበው። ሰውየውን ደጋግመህ ብልጽግና ስላልኩ አልጠላልህም። ከአማራ ክልል እንትኖች ጋር ሊሰራ ይችላል ምናምን ምናምን ይህ ስራ ለአማራ ይጠቅማል አይጠቅም። ምሬ ወዳጆ በፋኖ ውስጥ ያልነበረ ሰው ቢሆንና የራያ አስመላሽ ኮሚቴ ቢሆን ኖሮና arrangement ኡን አሁን ራያ ከምትቀማና ህወሓት ከሚይዛትና እሱ በእንደዚህ በ neutral አቁም no peace no war በሚለው ወይ በዚህ በ complicated በምትሉት relationship ራያ በአማራ ክልል ውስጥ ብትቀጥል ኖሮ የቱ ይሻል ነበር ብትለኝ ያኛውን arrangement ነው የምመርጠው እኮ ነው የምልህ። ምን ብዬ ነው ርስቴን የማስቀማው? አማራ ነኝ እኔን አሁን መንደር ውስጥ ልከተኝ አትችልም። እኔ አላቆም ክልሉን ጭራሽ። አማራ ስለሆንኩ ግን ደመቀ ዘውዱን ላወግዝ አልችልም። ምንድን ነው የምትለው? በቃ illogical እኮ ነው። ደጋግመህ ብልጽግና ምናምን ሰራ እኮ አይደለም። በቃ ለአማራ ይበጃል በዚህ ሰዓት ሌላ arrangement አታመጣም። ደረጀ በላይ ጀግና ነው፣ ንጉስ ነው። እስክንድር ነጋ ድርጅቱ አፋድን መደገፍ ትችላለህ። ይሄ ግን complicated issue ነው። ራያ የወልቃይት ኮሪደር በጣም complicated issue ነው።
ከምን አንጻር አንስተህ ነው እንትናን ይነሳምተው? Arrangement አለ ልታስቀመው ነው እንጂ መሬቱ እንቀጥልና analysis እንስራ እኮ ብልህ እንትን የምትለው የለም። ፋኖ ይሁንና ይውጋው ትላለህ። የመጀመሪያ ጥይት consequences የሚመጣውን ነገር ሳናይ ነው እንዲህ ዝም ብለን ይመታ የምትለው ምንም ነገር ሳታዘጋጅልን። ነገርኩ እኮ በራያም ቢሆን በመተከልም ቢሆን በእንደዚህ አይነት complicated relationship ርስቱ በዚህ በኩል ቀጥሎ የያዝነውን ይዘን እናልቅስ እንደ ምንድን ነው ብልጥ ሕፃን ልጅ እንደሚያደርገው ብትለኝ እሱን ነው የምደግፈው። ከመሬት ተነስተህ አይ ብልጽግና ነው ምናምን እያልክ ስለደጋገምከው ልጠላልህ አልችልም። አማራጭ የለንማ፣ ምንም አማራጭ የለንም። ልታስቀመው ነው ወይ ማለት ነው? ይተኩስ እንትን ይበል ፋኖ ይሁን አይደለማ። ፋኖ አይደለም ሰውየው ከመጀመሪያ ፋኖ ጋር conflict ውስጥ ባይገባ ደስታዬ ነው፣ እንደ አማራ ደስታዬ ነው። መግባትም የለበትም። ዞሮ ዞሮ ግን እዛው ጋር አማራ ነው እንትን ነው የሚለው እና ተከዜ ዘብ የአማራው እንትን ነው እንጂ እንትን የምትለው ምናምን ጉዳይ አይደለም። ጂኦፖለቲክሱን አንብበውና አይተህ ያዋጣል ወይ የምለው ነገር ያዋጣል ወይ? እንደ አማራ አንተ አማራ አይደለህ? እንደ አማራ ያዋጣኛል ወይ?
ያ የህልውና ትግሉን ለማያምንበት ሰው ነው አንተ የምትለው። ፋኖን ካልደገፍክ፣ የአማራን የህልውና ትግል ካላመንክ ትክክል ነው የምትለው። ግን ነገ የፋኖ ደጋፊ ነኝ ብለህ እንዳትመጣ።
እደግፋለሁ። ፋኖን ለምን አልደግፍም? ፋኖን እደግፋለሁ።
አላምንም። ውሸት ነው።
ቆይ ልቀጥልላ። እኔ በደንብ ነው የምደግፈው እንጂ ለምን አልደግፍም? ያ ግን special arrangement ን በደንብ ነው እንጂ የምደግፈው። ለምንድን ነው የማታምነኝ? በደንብ በጣም ወጣሪ ደጋፊ ነኝ እንጂ የህልውና ትግላችንን። ያ ግን special arrangement ነው። አማራ ነኛ። የፋኖን ትግል የምደግፈው የህልውና ጥያቄ ያለብን ስላልኩ ወንድሞች የወጡበትን ዓላማ ስለምደግፍ ነው። ያ ደግሞ special arrangement የአማራን ጥቅም የሚነካ ለአማራ ይበጃል የምል ሌላ arrangement አቅርቡ እኮ አልኩ። ሌላ analysis ስጠኝ መሐመድ፣ እንዲህ እንዲህ እኮ ቢሆን እንዲህ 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 ማድረግ ይቻላል የምትለው ሳይኖርህ ዝም ብለህ ወደ ብልጽግና ተኩስ፣ አይ አይደለም ፋኖን ተቀላቀል ካልከኝ ልታስበላኝ ነው። የማይጠቅመኝን ነገር ለምን አደርጋለሁ? በዝናብ ያለ ጃኬት ውጣ ምናምን ስትለኝ ዝም ብዬ እወጣለሁ እንዴ? ፋኖን ከመደገፍ ካለመደገፍ ጋር ምንም የሚያገናኘው ነገር የለም። ብልጥ አማራ የያዘውን ይዞ ነው የሚያለቅሰው። የሚጠቅመው የሚበጀውን ነው ለህዝቡ የሚያደርገው ነው። እና ለአንተ አስቦ ነው እንዴ ኤድመንድ የደመቀ ዘውዱን ፎቶ ሰቅሎ የህዝብ ድምፅ ነኝ በሉት ይሄን ብልጽግና ምናምን የሚልልህ ለአንተ አስቦ ነው? ህወሓቶች ምናምን በሉት እንትን የሚሉት ጠላት የሚደግፈውን ነገር ራሱ ከደገፍክ እኮ አንተ ራስህ ላይ question mark ሊፈጥርብህ ይገባል እኮ፣ ጥያቄ ምልክት ሊፈጥርብህ ይገባል። ጠላትህ የሚደግፈውን ነገር እንትን የምትል ከሆነ
ጥያቄ እያበዛ ነው። መፍትሄ አለ። መፍትሄን ግን ለማንም አልነገርም። ለኮሎኔል ደመቀ ዘውዱ ደጋፊ አልነግርም። መፍትሄ አለ። ለትክክለኛ አማራ የህልውና ትግል ለሚደግፍ ነው የምነግረው። ለምን
በቃ እሱ በውስጥ ስትነግረኝ እኔም ያኔ መፍትሄ አለ፣ በቃ ደመቀ ከብልጽግና ጋር ባለው ንክኪ ይነሳልልሃል። እስካሁን ግን የሚታየን መፍትሄ የለም። ተሰብስበንም ብዙ ጊዜ አውርተንበታል። ምንም ጥያቄ የለውም። ሰውየው ብቸኛ መድኃኒት ነው። ሊነካ አይገባም ነው። ሌላ አማራጭ ቢኖር ማንም የጎንደርም ህዝብም የእንትንም ይሁን የጎጃምም ህዝብ ይሁን አማራን እስከጠቀመ ድረስ እንደግፈዋለን። እንዲህ የሚባል ነገር የለም። በዚህ ሰዓት ግን ምንም መፍትሄ የለም። የጠላት አጀንዳን እነ ህወሓት ደጋፊዎች አቀንቃኞች የሚያደርጉትን አጀንዳ መደገፍ ከራስ interest ጋር against መሄድ ነው። ከራስ ጥቅም ጋር መጋጨት ነው። ሞኝነት ነው። ይሄ ደግሞ ግልጽ ነው። ኤድመንድ ዘሎ ገብቶ ያግዛ። እንደዛማ ከሆነ ህወሓቶች
ዳኛቸው ታወራለህ፣ ቀጥል። መፍትሄ አለ። በነገራችን ግን መፍትሄ ለቁርጥ